እንደዚህ አይነት ነገር ሲፈጠር ብቻ አይደለም እርስ በርሳችን መዋደድ ያለብን፣ ኢትዮጵያ ማለት ያለብን እንደዚህ አይነት ነገር ሲፈጠር ብቻ መሆን የለበትም። ከመፈጠሩ በፊት አንዳንዴ እኮ ግዴታ ቀጥታ አይደለም፣ አስተሳሰባችንም አይቶ እንደዚህ አይነት ነገር ይፈጠራሉ። እግዚአብሔርም ይቀጣናል። ለምን እንቀጣለን? ቀድመን መጠንቀቅ እየቻልን፣ ቀድመን ያንን ነገር ማስወገድ እየቻልን።
አሁን እንደውም አንዳንዶች የሚሉት በቃ በዚህ ጊዜ እንዲህ አንዳንድ ምልክቶች አሉ። እንደ ሀገር ቆም ብለሽ ሁሉም በየሃይማኖቱ በተሰበረ ልብ አምላኩን መለማመን አለበት። ብዙ ነገሮችን ሰማን። አሁን ቅድም ያልሽው ግጭቱ አለ፣ የዘረኝን ያላሳደገ ነው ወይም ደግሞ ያልኖርንበት ማለት ነው። ሰው በሰውነቱ ነው መከባበር ያለበት።
አሁን አያለሁኝ። አሁን ይሄ ከዚህ አደጋ ይሄኛው አደጋ ከተፈጠረ በኋላ አያለሁ እንደዚህ ኢትዮጵያዊነት መዋደድ ያለብን ምናምን ብሎ ብዙ ሰው post ሲያደርግ ለምንድን ነው ከዛ በፊት ማሰብ ያልቻልነው? ለምን እንደዚህ አይነት ነገር ሲፈጠር ብቻ እናስባለን? ለምን የሰው ሕይወት እስከሚጠፋ ድረስ እንጠብቃለን ያንን ነገር ለማሰብ? ምንም እኮ ክፍያ የለውም። ያንን ነገር ለማሰብ እኮ የምንጎዳው ምንም ነገር የለም። ለመዋደድ ምንም ወጪ የለውም።
ወጪ የለውም፣
ይጠቅመናል እንጂ አይጎዳንም። ስለዚህ የሚጠቅመንን ነገር ማድረግ ነው ያለብን።
የተዘራንበት ይላል። በተዘራንበት በትንሳኤው ዘመን የወይኑን ጽዋ ጎሳ በተባለ ጸረ እጽ መርዘን እንቧደናለን፣ እንቧጨቃለን። የተዘራንበት ሌላ ነው ስዕሉ፣ ኪዳን ነው ምስሉ። የተዘራንበት ሰማዩ የህብር የእናቱ መቀነት የነቢያት ቀለም ክታብ ያረፈበት ወራቷን ሲቀምር ምድርን ሲያዞራት ጸጋን አጎናጽፎ በ13 ሸምኖ ላፌ የተሰጣት ልዩነት ሲሰበክ ቀን የተመረቀላት የበረከት ምድር አሜን የሚባልባት የተዘራንበት እኛ ፍጥረቶቹ ቀዳሚ ነባሪ እድሜ ጠገቦቹ ኢትዮጵ እንቆጳጌዮን ድንቅነሽ ድንቆቹ ከፊት የበቀሉ ባለታሪኮቹ የምንግባባበት ቋንቋችን ግዕዙ የአማልክት ልሳን ባለብዙ ደርዙ ቁራን አቀራሩ መንዙማ ስግደቱ ቅኔ ሰዋሰው ወጉ ስርዓቱ የአክሱም ስልጣኔ የአጼው ጽፈቱ ውዳሴ ማርያሙ ገድለ ሰማዕቱ ግብረ ሕማማቱ በዜማ ወያሬድ መንፈስ የሚያወርዱ በሰማንያ አሐዱ የተዘራንበት ይሄ ነው ስዕሉ ምሉእ ነው ምስሉ በወዙን ጥፍጥፍ የሳልን ባምሳሉ። ታዲያ ባምሳሉ መስሎ የተዘራውን ዘር እንደምን ይቻላል ሰሙን አምሎጭልጮ ወርቁን አሽቀንጥሮ በብሔር መመንዘር? ባምሳሉ መስሎ እጅጉን አስውቦ ከዘራው ዘር መሃል ዘር እንምዘዝ ብለን እንለይ ካልን ብሔር እዚያ ነው ከሰማይ እግዚያ ነው የኛ ብሔር የነፍስ ተጠሪ በራሱ መስሎ ደም እስኪያልበው ግሎ ገጹን የላከልን ዘሩን በባህሪ። ጥንት ድሮ አሁን በእኛ ዘመን ጥንት አዳምና ሔዋን ለሆዳቸው ሳስተው ከትእዛዝ ውጪ ትርፍ ፍሬ በልተው ከገነት ወረዱ፣ ከገነት ተካዱ። ትርፉን የወደዱ ለሆድ የሰገዱ ተባሉ፣ ሁለቱ ተጣሉ። አንቺ ትብሽ አንተ ትብስ ተባባሉ። እባብ አሳሳተን ሲሉ ከአምላክ ተጣሉ፣ ከገነት ተጣሉ። ድሮ ድሮ የከርሞ ሰው ይህንን ያወቀ ከኦሪት ነጋሪት ጠልቆ የዘለቀ ቃልም መረመረ ለነብሱ አደረ። ስም ሰጠ ለአዳም ቆጠረው ከሆዳም፣ ስም ሰጠ ለሔዋን ቆጠራት ከርግማን። የከርሞ ሰው ላቀ መጽሐፍ ገለጠ ትርፉን ፍሬ ንቆ ዋናውን መረጠ። የከርሞ ሰው ላቀ አንጀቱን ሰበቀ ሆዱን ወዲያ ብሎ በቃል እንደሚኖር በመንፈስ አወቀ። አሁን በኔ ዘመን፣ አሁን በኔ ዘመን በሆድ ነው መዘመን በሆድ ነው መመዘን። አሁን በኔ ዘመን አብዝተው የበሉ ጀብደኞች ተባሉ። ዳኛ ቆሞላቸው ይወዳደራሉ ይወራረዳሉ። አንበሳው አንበሳው እየተባባሉ ደጋፊ አቁመው ይሞጋገሳሉ። ጥራዝ ሙሉ ምግብ ባንዴ ይጎርሳሉ። ጥንት እርግማን ነበር ትርፍ ፍሬ ለበላ፣ ድሮ ቃል ነበር ምግብ አይምሮን ያሰላ። አሁን ይሸለማል አንድም ሳያስተርፍ ጠራርጎ የበላ። አሁን በኔ ዘመን በሆድ ነው መዘመን በሆድ ነው መመዘን። አሁን በኔ ዘመን ሸሆና ክፍት ነው ትላትል ፍሬ ነው። ሆዳም ያደረገን እባቡም ልዩ ነው። በሐሜትም በስጋ ሰው ሳይቀር ምግብ ነው
የሚል ግጥም አለ። እሱ ግጥም እንግዲህ አድዋ ላይ ብዙ ጀግኖች ብዙ አርበኞች መስዋዕት ሆነዋል። ለየትኛውም ዘር ግን አይደለም፣
ለአንድ ኢትዮጵያ ነው።
ስለዚህ እሱን መታሰብ አለበት። ያ ስሜታዊ ስለማ እምልህ
አይዞህ ልብህን የነካው ምንድን ነው?
ተለያይተን አንችልም። ገብተዋል። እኛ ብዙ የሚያስተሳስሩን ነገሮች አሉ። ማንም እየተነሳ ወደ የትኛውም አቅጣጫ ሊወስድ አይችልም። ገብተዋል። ፖለቲከኞችን መምራት የምንችለው ፖለቲከኞችን ማስተካከል መግራት የምንችለው እንደ ህዝብ እኛ ነን ብዬ አስባለሁ። እንግዲህ ግን አሁን ያለንበት ሁኔታ ዝም ብዬ ሳስበው የትኛውም እናገራለሁ ወይም ደግሞ የመናገር ችሎታ አለኝ የሚል ሰው ብቻ ወደ አንድ አቅጣጫ ይወስደዋል። እሱ መሆን የለበትም። እኛን እኔን ማስተካከል ያለብን አይ ይሄ ልክ አይደለም፣ ለምንድን ነው ይሄ ልትለን የፈለግከው ብለን መናገር አለብን። ገብተዋል እንጂ እኛ ተለያይተን አንዱ ከፍ ብሎ አንዱ ዝቅ ብሎ የሚኖርበት ሀገር ያለን አይመስለኝም። ሁላችንም በእኩልነት ለመኖር ሁላችንም ተስማምተን ለመኖር የመጀመሪያው መከባበር ያስፈልጋል። ማንም ትልቅ ማንም ትንሽ የለም፣ ያ እሱ ውስጣችን መስረጽ አለበት።
ሁሉም እኩል።
ገብተዋል። ከላይ ከላይ ብቻ መሆን የለበትም።
ልክ በነገራችን ልክ እንደ አቡሽ በየቤታቸው የሚያነቡ በየቤታቸው የሚያዝኑ የኢትዮጵያ አንድነት የኛ ፍቅር የሚያሳስባቸው ብዙሃን አሉና ስለነሱም ባስንል እባካችሁ አንድ እንሁን እንፋቀር ግን ማለት እፈልጋለሁ እኔ እባካችሁ።
ስለ አንድነት እንድናገር ስጋበዝ ዋና ዓላማዬ ካለንበት ሀገራዊ ችግር ለመውጣት ራሳችንን እንድንመረምር ራሳችንን እንድንፈትሽ ይረዳናል ብዬ ያመንኩበትን መልእክት ነው ያስተላለፍኩትና ቃላቶች እየተመዘዙ አንድን ወገን አንድን ጽንፍ ለማጥቃት ነው ሲባል ነበር። ግን እነዛ ቃላቶች ለአገላለጽ ጥንካሬ ወይም ለሀሳባችን አጽንኦት ለመስጠት ስንል የምንጠቀማቸው ቃላቶች ናቸው የግጥም እንትን ላይ እና ስለዚህ አንድን ጽንፍ ወይም አንድን ብሔር አንድን ወገን ለማጥቃት የተሰነሰሉ ስንኞች ወይም political code ኦች አይደሉም። እንዳልኩ አንድ በሚያረገን በሚያስተሳስረን ሰውነት በሚባል ጸበል ድነን ኢትዮጵያን ወደሚገባት ደረጃ እናድርሳት የሚል መልእክት የሚል እሳቤን ያለው ግጥም።
ወቅታዊ የኢትዮጵያ ሁኔታ ብዙ ጊዜ ያሳስበኛል።
አዎ አዎ፣ ሰፋ ያለ ቢኖር ደስ ይለኛል።
ለምን የሚያሳስበን ግን?
በጣም በጣም በነገራችን ላይ ከጥያቄዎች ሁሉ በጣም ይሄ ጥያቄ
እግዚአብሔር አለ፣ አይዟችሁ።
አዎ በነገራችን ላይ ከእግዚአብሔር ባሻገር የሰው ድርሻ አለ። ሰው የተሰጠውን ድርሻ መወጣት አለበት። አንዳንዴ የምንጥለው አለ፣ ደግሞ እኛ እንደ ሰውነታችን ምድር ላይ በተሰጠን ነጻነት ስንኖር ደግሞ ማድረግ የሚገባን ነገር አለ። ቀን ሙሉ ብናወራበት የማያልቅ ሀሳብ። አንዳንዴ አሁን ባለው ተጨባጭ ሁኔታ ላይ ሁላችንም መናገር አለብን። ፖለቲከኛውም ይሁን ሃይማኖተኛውም ይሁን ኳስ ተጫዋቹ ብቻ እያንዳንዱ የትኛውም ማህበረሰብ ኃላፊነት ሊሰማው የሚገባው ሰዓት ላይ ነው ያለ ነው። በግልጽ አማርኛ ማለት ነው። ማውራት መቻል አለብን። አሁን አንድነታችን በቃ በግልጽ ሁኔታ እየጠፋ ነው። ወደሆነ ቦታ እየጠበብን ነው። የሆነ ልዩነት የሚታየህ ልዩነት በጣም ሰፊ ልዩነቶች እየመጡ ነው። ትላንት የማናውቃቸው ነገሮች ዛሬ በስፋት እየታዩ ነው። እኔ እውነት ለመናገር ማለት ነው የታላላቆችን ክብር ለመጠበቅ ሲል ከላይ ያለውን አላወራም፣ ግን እህትና ወንድሞቼ ጋር እንኳን ብንመለከት እኔ ለምሳሌ የመጀመሪያዋ እህቴ ከትግሬ ወልዳለች። ሁለተኛዋ እህቴ 6 ልጆች ከጉራጌ ወልዳለች። ሶስተኛዋ እህቴ ከኮንሶ ደራሼ ተወላጅ 2 ልጆች ወልዳለች።
አሁን የነገርከኝ ብሔር ብሔረሰብ እናንተ ቤት ነው የሚከበረው።
Serious እውነቴን ነው የምልህ።
በጣም ደስ ይላል።
አራተኛዋ እህቴ ከወላይታ ወልዳለች። እኔ ከአማራ ወልጃለሁ። ማን ነኝ እኔ? ሀገር ይሄ ነው።
ትንሿ ኢትዮጵያ ደስ አይልም?
ሀገር ይሄ ነው። የእውነት ሀገር ይሄ ነው። አንዳንዴ በቃ ልዩነት አለ። አዎ ልዩነት አለ። በልዩነት ውስጥ ግን እኮ አንድነት አለ። ገብቷል።
ላንለያይ ተጋምደናል።
ተጋምደናል።
በእናትህ ችርስ ማለት ይቻላል።
Please.
በጣም የሚገርም ነገር ልንገርህ ሰይፉ፣ እንደውም አሁን ሰሞኑን ካለው ከኛ ሁኔታ ጋር ይገናኛል።
እሺ።
ሩዋንዳ ስትሄድ በጣም የሚያስጎበኙ ትልቁ ነገራቸው ሙዚየም ነው። እንደኛ ታሪካዊ ቅርስ ምናምን ብዙ የላቸው፣ ሙዚየም ነው እና ኪጋሊ Genocide Memorial Museum ይባላል። የኪጋሊ የጅምላ ጭፍጨፋ መታሰቢያ ሙዚየም ማለት ነው። የሰው ልጅ አጽም፣ የጭንቅላት አጽም፣ የእጅ እግር አጽም ተከምሮ ስም ዝርዝር ግድግዳ ላይ ሙሉ ግድግዳ ላይ የሰው ስም ዝርዝር ተጽፎ የሟቾች ማለት ነው።
የሟቾች ነው?
ፎቶ ይንጠለጠላል። ይሄ አልበም ውስጥ የሚቀመጠው ፎቶ አለ አይደል? ፎቶ እንዳለ ተንጠልጥሎ ግድግዳው ሞልቶት የህፃን ልጅ፣ የ3 ወር ልጅ ህፃን፣ የእናት፣ የእህት ተሰቅሏል። እና ምንድነው ከ25 ዓመት ይሆነዋል እስካሁን። ከ25 ዓመታት በፊት ሶስት ብሔር ነው እዛ ጎሳ ያለው፣ ቱትሲ፣ ሁቱና ታው ይባላሉ። So ቱትሲና ሁቱዎቹን አውሮፓውያኑ በቀኝ ግዛት ዘመን ከፋፍለዋቸው ነው የሄዱት። እናንተ መግዛት አለባችሁ፣ ሌላው ተገዢ ነው በሚል ሀሳብ ማለት ነውና ከዛ በኋላ እርስ በርስ ሽኩቻ ነበር። ያ ሽኩቻ ወደ ለየለት የእርስ በርስ ጦርነት አድጎ ዘር ጭፍጨፋ፣ በቃ የዘር ማጥፋት ማለት ሲገደል አልተመረጠም።
የእርስ በርስ ጦርነት ሄደ።
ህፃን ልጅ፣ ሴት፣ እናት፣ ወንድ አልተባለም። የለበሱት ልብስ፣ ፎቶግራፋቸው 1 ሚሊየን የሚጠጋ ሰው ነው በ100 ቀን የተገደለው ነው የሚባለው። እና እኔ ምን notice አረክ በለኝ፣ ሙዚየሙ እንዳለ ሆኖ አይ ከሙዚየሙ ውጪ ነው የሄድኩበት ቢሮ ያሉ ሰዎች፣ መንገድ ላይ ሞተረኞች አሉ፣ ታክሲ ሲያሳፍሩ ምናምን የሆነ ቁስል እንዳለ ውስጣቸው ያስታውቃል።
ስታየው
20 ምናምን ዓመት ሆኗቸዋል። ግን ይሄ ቀና ብለው ምናምን አይደለም የሚያናግሩ። እዚህ ሀገር ታክሲ ኮረዳት እናቱ ነኝ ምናምን ብሎ ጎትቶ ነው የሚያስገባው አይደለ? ቀና ብሎ ነው የሚያናግርህ አይደለ? እዛ ታክሲ የሚጭኑ ሰዎች ጎንበስ ብለው ነው የሚያናግሩ። እኔን ያጋጠሙኝ ማለት ነው። ለምንድን ነው ይሄ trauma የሚባል ነገር አለ አይደል? ከጉዳት በኋላ የስነ ልቦና ጉዳት አለቀቃቸውም። ያ ነገር አንገታቸውን ደፍተው በቃ አሁን በእርግጥ አገሪቱ በጣም እያደገች ነው። በጣም ንጹህ ነች። ንጽህና በነገራችን ላይ ከኛ ቤት የነሱ ደጅ ይበልጣል ንጽህና። ከግቢ እውነቴ ነው። ከግቢክ የነሱ አስፓልት በጣም አረንጓዴ ነው፣ ንጹህ ነው። በወር አንዴ ከፖል ካጋሜ ጋር ወጥተው ይጠርጋሉ ምናምን። ጉዳቱ አለ በቃ ይታያል። ሁሉም ሰው ላይ፣ ወጣቱ ላይ፣ አሮጊቶቹ ላይ ምናምን ሀዘን ጉዳት ይታይባቸዋል። አሁን ስክን ብለዋል። የሰከኑት ግን 1 ሚሊዮን ሰው አጥተው ነው። 1 ሚሊዮን ከ800 ሺህ በላይ ሰው ጨርሰው ነው። እና እኔ አሁን ይሄን ሰሞን ያለውን ነገር ሳስበው ምን አስባለሁ፣ እኛም የመጋደል ጉዳት እንዲገባን አንገታችንን እንድንደፋ ወይም ሰከን እንድንል የግድ 1 ሚሊዮን ሰው መሞት አለበት ማለት ነው።
ያለምንም ነፍስ ክፍያ ለምን ከእንደዚህ አይነት ታሪክ መማር አንችልም ነው።
በቃ
በጣም ትልቅ መልእክት ነው።
ይህንን ሁሉ ትርምስ የሚፈጥረውንም ሌላውንም ስትጠይቀው የጋራ ቋንቋቸው ዲሞክራሲ ነው። ዲሞክራሲያዊ መብቴ የሚል ነው። እና እኔ የማስበው ስለ ዲሞክራሲ ነው። ዲሞክራሲ፣ ምርጫ፣ መብት። አንተ ለምሳሌ ምርጫ የሚለውን ቃል ብትወስደው መምረጥ ነው። ለመምረጥ ክፉና ደግ መለየት ያስፈልጋል። ዲሞክራሲያዊ መብት ስለሆነ አይደለም የምትመርጠው። መጀመሪያ ክፉና ደግ መለየት መቻል ታይቶ ነው። ለዚህ ነው ፈረንጆቹ ለምሳሌ ምርጫን ብቻ እንኳ ብንወስድ ከ18 ዓመት በላይ የሆነው ሰው ይምረጥ ነው የሚሉት። 18 ዓመት በላይ ምን ማለት ነው ካልክ ለምን የ6 ዓመት ልጅ እንዲመርጥ አልፈቀዱም? ዲሞክራሲያዊ መብቱ ነው ለምን አላሉ? የ12 ዓመት ልጅ ለምን አይመርጥም? የመምረጥ የመለካት ችሎታው፣ ክፉን ከደግ የመለየት ችሎታው አላደገም ማለት ነው። ምን ማለት ነው? ይህን ሲሉ እስከ 18 ዓመት እነሱ ያን በማድረግ ነው የሚጥሩት። ልጆቻቸው በነጻ አስተሳሰብ በምክንያታዊነት እያሳደጉ ነው የሚቆዩት። ገና ከ3 ዓመቷ ምናምን ጀምሮ መኝታ ቤት ተለይቶላት የራሷን ቤት ማስተካከል ለምዳ ከአባት ከእናቷ ጋር ቁጭ ብላ ምክንያታዊ በሆነ ይሄ አንተ ልክ አይደለም እኔ እዚህ ልክ እየተባባሉ ያደጉ ናቸው። ከዚህ 18 ዓመት ሲሞላ የሰውዬ ሙሉ ሰው ነው፣ መለካት ይችላል። አየህ፣ ስለዚህ መምረጥ ይችላል። 18 ዓመት የራሱን ውሳኔ ይወስናል። እኛ እንዴት ነው ያደግነው ካልክ እስከ 18 ዓመታችን በዚህ መልኩ ነው ወይ ያደግነው? የ14 ዓመት ሆነ እናትህ ተጎረቤት ስለተጣላች እሷ ጋር ተጣልቻለሁ አታናግራት እየተባልክ ነው የምታድገው። ለምንድን ነው የተጣላች? ምን አገባኝ እኔ ራሴ ህይወት ነው ብለህ ታውቃለህ? ጎረቤት ሲጣላ መጣላት ነው፣ ፍረጃ ማለት ነው።
ወዲያው ነው ማደማ።
ቡድነኝነት፣ ዘረኝነት ከዚህ ነው የሚጀምረው፣ ከቤተሰብ በቡድን ማሰብ። የኔ ቤተሰብ ጋር ከሆነ የተጣላው እንዴ አንተ እኮ ልክ አይደለም፣ ቤተሰቤ በሆነው እናቴ ልክ አይደለሽም ማለት በማይችል ዓለም ውስጥ ነው ያደግነው።
የእናትን ጠብ
18 ዓመት የሞላን በዚህ አይነት society ነው። ከዚያ እኛ ምርጫ ስንመጣ ምን ልንመርጥ እንደምንችል አስቡት።
ወደ ቡድኑ ነው የምንመጣው።
ወደ ቡድኑ ነው። ፈረንጅ እኮ ፈረንጅ የገዛ ፕሬዚደንትነት ሲመረጥ የገዛ ሚስቱ ላትመርጠው ትችላለች። ሚስቱ አቋሙ ደስ አይላት።
አቋሙ ካልተመቻት
እኛ
እሱ አልጋ ላይ ብቻ ነው ጎበዝ ልትል ትችላለች።
እና በእኛ ሀገር በ40 ዓመታችንም 18 ዓመት ሞልቶናል ብዬ እጠራጠራለሁ። እንደሞላ በ40 ዓመታችን ለምን በቡድን ነው የምናስበው፣ በዘር ነው የምናስበው።
ኦሮሞ ሆኖ አንድ የአማራ ተቆርቋሪ ለእኔ ይቆረቆራል ብለን ማሰብ አንችልም፣ ምክንያታዊ ስላይደለን። መጀመሪያ ዘሩን ነው። ይሄ ምን ማለት ነው? እናትና አባቴ ብቻ ናቸው ልክ፣ የኔ ዘር ሀረግ ብቻ ነው ልክ የሚለው በሽታ ከቤተሰብ ነው የሚጀምረው። ስለዚህ አስተዳደጋችን 18 ዓመት ሳይሞላን ዲሞክራሲ አመጡብን። ይሄ በጣም አደገኛ ነገር ነው። ይሄ እኔ በዘር ፖለቲካ ውስጥ ያሉትን ብቻ አይደለም፣ በምርጫ 97 የአዲስ አበባ ፖለቲካ ውስጥም አይቼዋለሁ። በፍረጃ ነው ሁሉ ነገር፣ በፍረጃ። አንድ ጎረቤት እንዴት ነው የሚመርጠው ሰው? አንድ የምድር ስራ ፈት ቀኑን እንዴት ልውል ብሎ የሚያስብ ሰው የድል ጥሩምባ ጠዋት ሲነፋ ወንዳታ 3 ቀን ንፍሮ እየበላው ላሳልፍ ነው ብሎ ደስ እያለው እዛ ካርታ የተጫወተ ንፍሮ እየበላ ያሳልፋል።
ለቅሶ ቤት።
አንተ ደግሞ ሌት ተቀን ለሀገር እየሰራህ አንድ ቀን ብቻ ነው የምትደርሰው እዛ ቤት ለቅሶ። እስቲ ሁለታችሁም ለምርጫ ቅረቡ። ለቅሶ ደራሼ ቁጭ ብሎ የሚያጽናና እሱን እኮ ነው የምንመርጠው።
ቁጭ ያለ አጽናኝ
መለካት ችሎታ ገና 18 ዓመት አልሞላንም ማለት ነው። በያዝከውን ፖለቲካዊ ዓላማ ምንድን ነው፣ ፕሮግራምህ ምንድን ነው ብሎ የሚመርጥ አለ? የለም። ምርጫ 97 ጋም ስንመጣ እኛ ሀገር ትልቁ ችግር ይሄ ነው። ከኢህአዴግ ይሄ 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 ጥሩ ነው፣ ከቅንጅት ደግሞ ይሄ ይሄ ጥሩ ነው ብዬ አንድ ቀን ሳወራ አቋም ይኑርህ አለኝ አንዱ።
አንዱ ምረጥ፣
አንዱ ምረጥ፣ አቋም የለም አደርባይ ነህ አለኝ። በሀገራዊ ጉዳዮች ላይ ለሀገር አንድነት ቅንጅቶች የሚያወሩት ነገር ልክ ነው። እንግዲህ ሬዲዮ ፋና እየሰራን እዛ አካባቢ እየሰራን የነ ብርቱካንም ጓደኛ ነኝ፣ የግል ፕሬስ ጋዜጠኞችም ሁሉም ጋር ጓደኛ ነኝ። ለምን ሁሉም ውስጥ የየራሳቸው quality አለ። የሁለቱን አንድ ላይ መሆን ነው፣ ግን አትችልም። ወይ አንዱን ምረጥ ነው። ይሄ ከሆነ እኛ ሀገር የምታየው ነው። ወይ ዳገቱን ወይ ቁልቁለቱን ነው የምናየው። አንዱ ያይና ይሄ ዳገት ነው ይላል፣ ያኛው ቁልቁለት ነው ይላል። ቁልቁለትም ዳገትም ነው ካልክ አቋም ይኖርህ፣ ወይ ቁልቁለት በል ወይ ዳገት በል ነው። እንዲህ አይነት ያልሰለጠነ ህዝብ ውስጥ ዲሞክራሲ አምጥተን በጣም ቀልድ ነው። እኔ አሁን ለምርጫ ምርጫው ይጣደፍ ምርጫው ለማ ጥቅም መጀመሪያ መለካት ችሎታችን ይደግ። ማንን ነው የምንመርጠው? ገና ለገና ኦሮሞ ስለሆነ ኦሮሞውን ለሚመርጥ ህዝብ፣ ትግሬ ስለሆነ ትግሬውን ለሚመርጥ ስም፣ ወይ ደግሞ አማራ ስለሆነ አማራን ለሚመርጥ፣ ወይ ሲዳማ ስለሆነ ሲዳማን ለሚመርጥ ከሆነ አላደግንም። ገና 18 ዓመት አልሞላንም። ስለዚህ ሁላችንም ቆም ብለን ወደ ሀሳብ፣ ዲሞክራሲ የሀሳብ ፍጭት እንጂ የዘር ፍጭት አይደለም። እነሱ ወደ ዘር ፍጭት ነው አሁን እየመጣ ያለው፣ ወደ ቡድን። በዘር ብቻ አይደለም። በነገር ላይ አሁን ቅንጅት ግና በኢህአዴግ ጊዜ እኮ የዘር ፍጭት አይደለም ያለው፣ የቡድን ነው።
የቡድን ነው፣
Even የሀሳብ አይደለም። ከቅንጅት ይሄ ጥሩ ነው፣ ከኢህአዴግ ይሄ ጥሩ ነው ብትል በዚያን ጊዜ አደርባይ ነው የምትባለው። አየህ፣ ይሄ ገና አልሰለጠንም፣ አላደግንም። 97 ነፃነት ነበረ በሚባልበት ጊዜ እንኳ ድንቁርናና አለመሰልጠን ነበር ውር ውር ሲል የነበረው። ስለዚህ ለዚህ ትልቅ መሰራት ያለበት የውጭ መንግስታትም ያውቃሉ አለመለካት ችሎታ ዲሞክራሲ እንደማያድግ፣ ግን ያፋጩናል። ምርጫ ካላረጋቸው እርዳታ አንሰጥም፣ ለምርጫ ቅስቀሳው ለምርጫ ቦርድ ምናምን ገንዘብ እንመድባለን። የህዝቡን ንቃተ ህሊና ለማሳደግ ለምን ገንዘብ አይመድቡም? እውነት ለእኛ ተጨንቀው ከሆነ የህዝብ ንቃተ ህሊና እንዲያድግ ላቅ እንዲል ኪነ ጥበብ አንዷ ነች ይሄን የምታደርግ። ሚዲያዎች የግል ፕሬስ ላይ ከመንግስት ጥሩ ነገር አንብበሃል። ስለዚህ ያለፉት 27 ዓመታት ዲሞክራሲ ነበር ካልክ ሀሳቦች ማደግ አለባቸው። ያላደጉት ቡድናዊ ስለሆንን ነው። አሁንም በዚህ ሁናቴ ውስጥ የዘር ፖለቲካው እንኳ ቢቆም ገና ነን። አሁን ከቡድነኝነት አልወጣንም። እሱ ነገር ላይ መሰረቱ እሱ ነው።
መስራት ያስፈልጋል።
በቃ ይሄ ጅምላ ፍረጃው ከቤተሰብ ጀምሮ መሰራት አለበት። የኔ ልጅ እኔ ከተጣላሁት ጎረቤቴ ጋር መጣላት የለበትም። ከዚህ ይጀምራል። ከዚህ ጀምረን ማሳደግ ከቻልን
አባባ አንተ ነህ ጥፋተኛ፣ ስለዚህ እነሱ ምንም አላረጉም ማለት የሚችል
ማለት መቻል። ይሄን አይነት ትውልድ ካልፈጠርን አሁንም ችግሩ ያው ነው። ከዶክተር አብይ ጋር ጥሩ ናቸው ዶክተር አብይ የሚሉ ሰዎች ስለሱ ጥሩ ሲወራ እኮ አሁንም ደማቸው ይፈላል። አይደለም? ወይም ደግሞ የ TPLF አካባቢ ያሉ ሰዎች ጥሩ ናቸው የሚል ሰው ይሄኛው ደግሞ እንደገና እንትን ይፈላል። ይሄ እስካልተለወጠ ድረስ ለውጥ መጣም ብዬ ለማመን በጣም ያስቸግረኛል። ለውጡ ሰዎች ጭንቅላት ውስጥ ስትፈጥር ግማሽ እውነት መናገራችንን ስናቆም ነው የሚመጣው። ስለዚህ ይሄን ለማድረግ ደግሞ መንግስት ብቻ ሳይሆን ወላጆች ልጆቻችንን እንዴት ነው ያሳደግነው? የጠላሁትን እየጠላ የወደድነው ከሆነ እንዳሜባ አንዱ እየተቆራረጠ ያድጋል እንጂ ሌላ ሰው አትፈጥርም። ሰባት ራስን ቆራርጠ ከፈጠርክ ምንድን ነው ሰባት ጊዜ ሰይፉ ምን ይሰራል?
ኧረ አንዱም አስቸጋሪ አንዱም። ድሮ የእናንተ ወዳጅነት ውስጥ ሰው የሚለው ነገር ነው እንጂ መመዘኛው እገሌ ምንድን ነው ከየት አካባቢ መጣ የሚል ነገር አልነበረም።
እንዲህ አይታሰብም እንጂ
እስኪ አሁን ያለውን ነገር ስታይ ምን ይሰማል? እናንተ ካሳለፋችሁት የጓደኝነት ዘመን ጋር እያነጻጸርክ።
ሰው የሚለውን ነገር ማዕረግ አይጨመርለትም፣ ማዕረግ አይቀነስለትም።
ማለት?
ሰው ማለት እግዚአብሔር ሲፈጥር ሰው አለው ካለ ወዲህ እግዚአብሔር ካለው ላይ የምጨምረው ነገር አለ?
በቃ ሰው ነው።
ጨርሶ ነው የተናገረው። የምትቀንስለት ሳለ ሲወለድስ ሰው ቀንሶ ይወለዳል ወይስ ጨምሮ ይወለዳል? ተመሳሳይ ነገር ነው አለ የምንወለደው በአንድ አይነት ነገር። የቀንሶ የሚወለድ የለም፣ ተጨምሮ የሚወለድ የለም። ሰው ሰው ነው። እንዲያውም ህገ መንግስቱን ብንመለከተው አለቆቹን ምንድን ነው የሚላቸው? ወይም ዶክተሮቹን ፕሮፌሰሮቹን ምንድን ነው የሚላቸው? Public servant ነው አለ የሚለው። የሰው ባሪያ የሰው አገልጋይ ማለት ነው። ሌላ እኮ ነገር የለውም። እግዚአብሔርም ነቢያቶችን አገልጋዮችን ምንድን ነው የሚላቸው?
የሰው አገልጋይ፣
የህዝብ አገልጋዮች ባሪያዎች አለ የሚላቸው። እና ሰው ነው ትልቁ ነገር። ሰውን ማገልገል ማለት ነው እውቀት። ሰውን ማገልገል ማለት ነው ጥበብ። ሰውን ማገልገል ማለት ነው ጡንቻም። ማንኛውም ነገር ሰውን ማገልገል ስችል ነው። ከሰው ሰው የምትመርጥ ከሆንክ እንዴት ተደርጎ ነው? ስለዚህ እኔ እንጃ ሰው ላይ የሚጨመርለትም የሚቀነስለትም በሌለው ነገር ላይ ሰው በተቀናሽና በተጨማሪ የሚተላለቅበት፣ የሚጠላለበት፣ የሚገፈታተርበት ነገር በጭራሽ ሊታሰብልኝ አይችልም።
ሰውነት ይቅደም ነው። ትስማማላችሁ?